እንደዚህ ይላል። ፍቅርም እንደዚህ ነው። ፍቅርም እንደዚህ ነው። እንዴት ነው? እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅርም እንደዚህ ነው። ፍቅር ማለት ይህ ነው። ይህ ነው ፍቅር። እግዚአብሔር እርሱ ራሱ እንደወደደ ስለ ኃጢአታችንም ማስተሰሪያ ልጁን እንደላከ እንደዚህ ነው ፍቅር። ፍቅር እግዚአብሔር እንደወደደን፣ እግዚአብሔር ወዶናል። እግዚአብሔር ምን ብሎናል? እግዚአብሔር እርሱ ራሱ እንደወደደን። እግዚአብሔር ወዶናል ስንል በቃ እንዲሁ በቃል ብቻ የሚገለጽ አይደለም። የእግዚአብሔር ፍቅር በተግባር የተገለጸ ነው። እግዚአብሔር በቃል እወዳችኋለሁ ብሎ ተናግሯል። በቃል ብቻ ተናግሮ ቢቀር ፍቅሩ የንግግር ብቻ ነው የሚሆነው፣ የአንደበት ብቻ ነው የሚሆነው። የእግዚአብሔር ፍቅር የከንፈር ፍቅር ብቻ አይደለም፣ የንግግር ፍቅር ብቻ አይደለም፣ የአፍ ላይ ፍቅር ብቻ አይደለም፣ የእወድሃለሁ ብቻ ፍቅር አይደለም። የእግዚአብሔር ፍቅር በተግባር የተረጋገጠ ነው። እንዴት ነው በተግባር የተረጋገጠው? የእግዚአብሔር ፍቅር ለእኛ መለኪያ አለው። መለኪያ የሌለው ፍቅር አይደለም። በምን እንደተለካ ያስቀምጠዋል። እግዚአብሔር እኛን ሲወደን በተግባር ሲያሳይ ምንድን ነው የሚለው መጽሐፍ ቅዱስ? ስለ ኃጢአታችንን ማስተሰሪያ ይሆን ዘንድ ልጁን እንደላከ ይናገራል። እግዚአብሔር እወድሃለሁ ብቻ ሳይሆን ያለው ለአንተ ኃጢአት ማስተሰሪያ የሚሆን፣ አንተ ጸድቀህ የእርሱ ልጅ እንድትሆን፣ አንተ ወደ ገሃነም ሳይሆን መንግሥተ ሰማይ እንድትገባ ለዛ የሚያስፈልገውን መስዋዕትነት፣ ለዛ የሚያስፈልገውን ዋጋ እስኪከፍልልህ፣ ያ የሚከፈለው ዋጋ ደግሞ ቀላል ዋጋ አልነበረም። በብርና በወርቅ የተከፈለ አይደለም። በብር የተከፈለ አይደለም። በእንስሳ ደም የተከፈለ አይደለም። መልአክ በመልአክ የተከፈለ ሳይሆን በአባቱ ቀኝ የተቀመጠው ልጁ ኢየሱስ ክርስቶስ ከሰማይ ወደ ምድር ሲመጣ አምላክ አምላክ ሆኖ አልመጣም። አምላክ ሰው ሆኖ ነው የመጣው። አምላክ አምላክ ሳይሆን አምላክ ሰው ሆኖ መምጣት ክብርን መጣል ይጠይቃል። ሰው ሆኖ መጥቶ ከንጉሥ ቤተሰብ አልተወለደም። ከአናጢ ቤተሰብ ተወለደ። ፍቅር እንደዚህ ነው። እንዴት ነው? እግዚአብሔር ወደደን። ወደደንና ምን አደረገ? ለኃጢአታችን ማስተሰሪያ ዋጋ መከፈል ነበረበት። ያ ዋጋ ደግሞ የኢየሱስን አምላክ የሆነው ሰው ሆኖ መምጣት ይጠይቅ ነበረ። ይህንንም ለመክፈል እግዚአብሔር አብ ፈቃደኛ ሆነ፣ እግዚአብሔር ወልድም ፈቃደኛ ሆነ። አብ ወልድን ሲልከው ወልድም ለመላክ ፈቃደኛ ሆነ። ፍቅርም እንደዚህ ነው፣ እግዚአብሔር እንደወደደን ስለ ኃጢአታችን ማስተሰሪያ ልጁን እንደላከ እንጂ እኛ እግዚአብሔርን ስለወደድነው አይደለም። አንድ ነገር ብቻ ልባችሁ ስላስቀምጥ፣ ፍቅር መውደድ ነው፣ መወደድ አይደለም። ፍቅር መወደድ አይደለም። የፍቅር ሰው የሚባል ሰው ሰው ሁሉ የሚወደው ሰው ሳይሆን ሰው ሁሉ የሚወድ ሰው ነው። 7 ቢሊዮን ሰው እኔ ቢጠላኝ እኔ የፍቅር ሰው አይደለም አያሰኝም፣ አያሰኝም። ሊጠላኝ ይችላል። ቁም ነገሩ እኔ ግን እወደዋለሁ፣ ህዝቡን እጠለዋለሁ ወይ ነው። አንተ ዙሪያ ያሉ ሰዎች ትወዳቸዋለህ ወይስ ትጠላቸዋለህ ነው ትልቁ ጥያቄ እንጂ ሰዎች አንተን ይወዱሃል ወይስ ይጠሉሃል አይደለም። ተወደድ ተብሎ ትእዛዝ የለም። ትእዛዙ ውደድ ነው።
ውደድ ነው ትእዛዙ፣ ተወደድ አይደለም። ተወደድ በአንተ እጅ የለም። በአንተ እጅ ያለው መውደድ። ውደደኝ በማለት ሰው ሊወዳችሁ አይችልም። ኧረ ውደደኝ ውደደኝ በማለት መወደድ፣ አክብረኝ በማለት መክበር የለም። የሚያስወድድ የሚያስከብር ስራ እንስራ። ምንም ያህል የሚያስወድድ ምንም ያህል የሚያስከብር ስራ ብትሰሩ ሁል ጊዜ የሚጠላችሁ ሰው የሚንቃችሁ ሰው ይኖራል። ሰው ሁሉ የሚወደው ሰው ምድር ላይ የለም። ሰው ሁሉ የሚያከብረው ሰው ምድር ላይ የለም። የሚወዳችሁ አለ፣ የሚጠላችሁ አለ፣ የሚያከብራችሁ አለ፣ የሚንቃችሁ አለ። እንኳን ሰው አይደለም እግዚአብሔርን ራሱ ሰው ሁሉ አይወደውም። ጌታ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት በመስቀል ላይ ተሰቅሎ አምላክ ሰው ሆኖ መጥቶ ከአናጢ ቤተሰብ መወለድ ብቻ እኮ እንዳይመስላችሁ፣ የተረገመ የሚባል ሰው የሚሞተውን ሞት፣ የመስቀል ላይ ሞት ስለ ሰው ልጆች ሞቶ እንኳን ጌታ ኢየሱስ እንዲህ አለ፣ ዓለም ቢጠላችሁ አለ። ዓለም ሲል እዛ ላይ የማያምኑ ሰዎችን መሆኑ ነው። የማያምኑ ሰዎችን ነው። ዓለም ቢጠላችሁ አትደነቁ አለ። ደቀ መዛሙርቱን አስቀድሞ ከመሰቀሉ በፊት ከእናንተ በፊት እኔን እንደጠላኝ እወቁ አለ። አትደነቅ ጴጥሮስ፣ አትደነቅ ዮሐንስ፣ አትደነቅ፣ እኔንም እኮ የሚጠላኝ አለ ነው ጌታ ኢየሱስ እያለ ያለው። ምን ያስደንቃል? አንቺን ብቻ አይደለም ጌታ ኢየሱስን የሚጠላ ሰው አለ። ስለዚህ እንዴት ነው ሰው ሁሉ ካልወደደኝ፣ የስራ ባልደረባዬ ሁሉ ካልወደደኝ፣ ጎረቤቴ ሁሉ ካልወደደኝ፣ ቤተሰቤ ሁሉ ካልወደደኝ፣ የቤተ ክርስቲያን አባላት ሁሉ ካልወደዱኝ፣ ካልወደዱኝ፣ ካልወደደኝ፣ እንደዚህ አይነት ነገር ከራሳችሁ ውስጥ አውጡ። እናንተን የመውደድ ያለመውደድ ጉዳይ ለሰው ተው። የሚያስወድድ ስራ ስሩ። የሚያስጠላ ስራ እየሰራችሁ ለምን ካልተወደድኩ ተው። እሱ የሚያስወድድን ስራ ሰርታችሁ ካልተወደድኩ አትበሉ። የሚያስወድድ ስራ መስራታችሁ ቀጥሉ። ኢየሱስ ክርስቶስ ጌታ ነው። እኛ ግን መውደድ እንዳለብን ነው መጽሐፍ ቅዱስ የሚያዘው። ፍቅር መውደድ እንጂ መወደድ አይደለም። እግዚአብሔር ፍቅር ነው የተባለው ሰው ሁሉ ስለሚወደው ሳይሆን እሱ ሰውን ሁሉ ስለሚወድ ነው። አለበለዛ እግዚአብሔርን ቅድም እንደነገርኳችሁ የሚጠላው ሰው አለ። እኛ ስለጠላ ነው እግዚአብሔር ፍቅር አይደለም ልንል አንችልም። እግዚአብሔር የፍቅር አምላክ አይደለም። እግዚአብሔር የፍቅር አምላክ የተባለው አንተ ስለወደድከው አይደለም። ባትወደውም የፍቅር አምላክ ነው። ብትወደውም የፍቅር አምላክ ነው። በምድር ላይ ያለ ሰው የተወሰነው ሰው ሊወደው ይችላል፣ የተወሰነው ሰው ሊጠላው ይችላል። ምንም ያህል የሚጠላው ሰው ቢኖር 7 ሚሊዮን ሰው እግዚአብሔርን ቢጠላው እግዚአብሔር አሁንም የፍቅር አምላክ ነው። ለምን? ውስጡ ያለው ፍቅር። እኔን የፍቅር ሰው የሚያሰኘኝ አንተ ውስጥ ያለው ፍቅር ሳይሆን እኔ ውስጥ ያለው ፍቅር ነው። አንተ ውስጥ ያለው ፍቅርማ አንተ ነው የፍቅር ሰው የሚያሰኘኝ። እኔን መውደድህ አንተን የፍቅር ሰው ያሰኝሃል እንጂ እኔን የፍቅር ሰው አያሰኘኝም። እኔን የፍቅር ሰው የሚያሰኘኝ እኔ አንተን መውደዴ ነው። ፍቅር መውደድ ነው፣ መወደድ አይደለም። እግዚአብሔር ፍቅር ነው የተባለው እኛን ስለወደደን እንጂ እኛ ስለወደድነው አይደለም። መውደዱ በአፍ በከንፈር ብቻ ሳይሆን በተግባር የታየ ነው። ለሰዎች ገንዘብ እስከ መስጠት፣ ለሰዎች መልአክ እስከ መላክ ብቻ ሳይሆን ልጁ ኢየሱስ ክርስቶስን ከሰማይ ወደ ምድር ሰው ሆኖ መጥቶ የመስቀል ላይ ሞት እስኪሞት ድረስ የተገለጠ ነው። የእግዚአብሔር ፍቅር በተግባር የታየ፣ የተረጋገጠ፣ የተገለጠ ነው። ፍቅር እንደዚህ ነው። ይህ ነው ፍቅር። ይህ የምናገረው ፍቅር በግሪኩ አጋፔ የተባለው መለኮታዊ የሆነው የእግዚአብሔርኛው ፍቅር። ምክንያቱም ብዙ አይነት ፍቅሮች ስላሉ ሰዎች ተቃራኒ ጾታን የሚወዱበት ፍቅር አለ። ተቃራኒ ጾታን የሚወዱበት ፍቅር፣ ሰዎች አባት እናታቸውን የሚወዱበት ፍቅር አለ። ሰዎች ሀገራቸውን የሚወዱበት፣ ጎሳቸውን የሚወዱበት ፍቅር አለ። እየተናገርኩ ያለሁት ግን ይህንን ፍቅር አይደለም። በጾታ መካከል ስላለው ፍቅር አይደለም እያወሩ ያለሁት። እናት አባትን በመውደድ መካከል ስላለው ፍቅር አይደለም፣ ያንን አይደለም። ስለ ሀገር ፍቅር አይደለም እያወሩ ያለሁት። ከእግዚአብሔር ስለሆነው መለኮታዊ ስለሆነው ፍቅር ነው የምናገረው። ይሄ መለኮታዊ ፍቅር፣ ከእግዚአብሔር የሆነው ፍቅር፣ በእግዚአብሔር መንፈስ የሆነው ፍቅር፣ በክርስቶስ ዳግም ለተወለዱ አማኞች ሁሉ በመንፈስ ቅዱስ የተሰጠ ፍቅር ነው። በዚህ ፍቅር ነው ኢየሱስ ክርስቶስ ወደዚህ የመጣው። በክርስቶስ ዳግም ያልተወለደ ማንም ሰው በዚህ ፍቅር ውስጥ ከተላከለት ከኢየሱስ ክርስቶስ የተነሳ የኃጢአቱን ማስተሰሪያ ተቀብሎ ጸድቆ የእግዚአብሔር ልጅ የሚሆንበትን መብት ያገኛል። የእግዚአብሔር ልጅ ሲሆንም የእግዚአብሔር መንፈስ ራሱ ይህን ፍቅር ውስጡ ያስገባዋል።
ከዛ በኋላ ይሄን ፍቅር መለማመድ አለመለማመድ የአማኙ ድርሻ ይሆናል። በእግዚአብሔር መንፈስ ፍቅር እኛ ውስጥ ቢሆንም ስጋችንም ደግሞ ከኛ ጋር አለ። ፍቅር አንድ ነገር ሲናገረን ስጋችን ደግሞ ሌላ ነገር ይናገራል። ስጋችን ጥላቻን ያመጣል፣ ቅዱስ መንፈሱ ደግሞ ፍቅርን ያመጣል። መንፈስ ቅዱስ ይህን ውደደው ብሎ በመንፈስ ሲያመጣ ስጋ ደግሞ ይሄ የሚወደድ ሰው አይደለም፣ ስንት ነገር ሰራ፣ የሰራው ክፉ ስራ ሁሉ አምጥቶበት ስጋ ደግሞ ይሄ መጠላት አለበት ይልሃል። የምትጠላበት ያንን ሰው የምትጠላበትን ምክንያት ስጋ ያቀርብልሃል። ስጋ የሚያቀርብልህን ምክንያት ያ ሰው የሰራውን ስራ ሊሆን ይችላል፣ ጎሳውን ሊሆን ይችላል፣ እውቀቱን ሊሆን ይችላል፣ ሀብቱን ሊሆን ይችላል፣ አካባቢውን ሊሆን ይችላል። የሆነ ዘርዝሮ በዚህ ምክንያት ሊወደድ አይገባውም፣ ሊጠላ ይገባዋል ብሎ ስጋ የሚያቀርብልህን ምክንያት ተቀብለህ መጥላት አንዱ ነገር ነው። አለበለዛ ግን መንፈስ ቅዱስ የሚያመጣልህን የፍቅር መንፈስ ተቀብለህ መውደድ ደግሞ ሌላው ነው። እግዚአብሔር እኛን ሲወደን ሰበብና ምክንያት ፈላልጎ አይደለም፣ እንዲሁ ወዶናል። መጽሐፍ ቅዱስ ሲናገር ጠላቶቹ ሳለን ነው የሚለው። ኃጢአተኞች ሳለን፣ ጠላቶች ሳለን፣ እግዚአብሔርን የማንፈልግ ሆነን ሳለን እግዚአብሔር ነገሮችን አልፎ፣ የእኛን ድካም አልፎ፣ የእኛን ጥላቻ አልፎ፣ የእኛን ኃጢአት አልፎ ወዶ ነው ያዳነን። የእግዚአብሔር ፍቅር ምክንያት ሰበብ አይፈጥርም። አንድ ምክንያት በራሱ ብቻውን በቂ ነው። እግዚአብሔር እኛን ለመውደዱ እኛ ሰው መሆናችን ብቻ በቂ ነው። የእርሱ ፍጡሮች መሆናችን ብቻ በቂ ነው። እኛን አድኖ ልጁ ለማድረግ ያለው ዓላማና እቅድ በቂ ነው። ስለዚህ አካባቢያችንን፣ ጎረቤታችንን፣ ቤተሰባችንን፣ በዙሪያችን ያሉትን ሰዎች ለመውደዳችን ሰው መሆናቸው ብቻ በቂ ነው። የእግዚአብሔር ፍጡር መሆናቸው በቂ ነው። እግዚአብሔር በክርስቶስ ደም በእያንዳንዱ ሰው ላይ ያንን ሰው ልጁ አድርጎ በዛ ሰው ላይ ሊፈጽመው ያለው ዓላማ እንዳለ ካወቅን ያ በቂ ነው ሰውየውን ለመውደድ፣ ችግሮቹን አልፈን፣ ምክንያቶቹ ሰበቦቹን አልፈን። ኢየሱስ ክርስቶስ ጌታ ነው። ይሄ ማለት እንግዲህ ክፉ ስራ የሚሰሩ ሰዎችን መጠንቀቅ የለብንም ማለት አይደለም። ሰዎችን መልካም የሚሰሩ ክፉም ስራ ይስሩ እንውደዳቸው። ነገር ግን ክፉ ስራ የሚሰሩ ሰዎችን ግን እንጠንቀቅ። በፍቅር ብቻ ሳይሆን በጥበብ መመላለስ አለብን። ክፉ በሚሰሩ ሰዎች ዝም ብለን የምንጎዳ ሰዎች መሆን የለብንም። እንውደዳቸው፣ ግን እንጠንቀቅ። ኢየሱስ ጌታ ነው። አንዳንድ ጊዜ በጭፍን የሚሄዱ ሰዎች አሉ። በጭፍን የሚሄዱ አማኞች አሉ። በጭፍን እንድንሄድ እግዚአብሔር አይመክርም። በብርሃን እንድንመላለስ ነው። በጥበብ እንድንመላለስ ነው። ዘመኑ ክፉ ነው። ስለዚህ ዋጁት። እንዴት? በጥበብ ነው የሚዋጀው። በጥበብ ተመላለሱ። እንዴት እንድትመላለሱ ተጠበቁ። ስለዚህ የሚያስጠላ ነገር እየሰሩ እናንተን ለጥላቻ የሚጋብዙ አይነት ሰዎች ካሉ በተቻለ መጠን ከእንደዚህ አይነት ሰዎች ራቁ። የተለያዩ ስትራቴጂዎች ቀይሱ፣ በእነዚህ ሰዎች እንዳትጎዱና እናንተ ምሬት ውስጥ እንዳይከቷችሁ። የፍቅር ሕይወታችሁን ጠብቁ። ክፉ ስራ የሚሰሩ ሰዎች እየወደድኳቸው እያከበርኳቸው ከእነሱ መራቅ ነው የምፈልገው። ምክንያቱም እዛው ከቀጠልኩኝ የእነሱ ጥላቻ እኔ ጋር ሊጋባ ይችላል። የእነሱ ክፋት እኔ ጋር ሊጋባ ይችላል። ያ እንዲሆን አልፈልግም። በእግዚአብሔር ፍቅር እንደጎደላችሁ ካሰባችሁ ጸልዩ። እግዚአብሔር በመንፈሱ ፍቅር በእናንተ ውስጥ ይሞላል። ስለዚህ ምዕራፍ 4 ከቁጥር 7 እስከ 12 ያለውን ላንብበው። እንደዚህ ይላል፣ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። እርስ በርሳችን ምን እንበል? እንዋደድ። ልውደድህ፣ ውደደኝ ደግሞ አንተ ማለት እንዋደድ። የኔ ስራ አንተን መውደድ ነው፣ የአንተ ስራ እኔን መውደድ ነው። ተዋደድን ማለት ነው። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ፍቅር ነው። እግዚአብሔር ምንድን ነው? እስቲ እግዚአብሔር ምንድን ነው? አዎ፣ ልብ በሉ እንግዲህ ፍቅር እግዚአብሔር አይደለም፣ እግዚአብሔር ግን ፍቅር ነው። እንዳትገለብጡት። ፍቅር እግዚአብሔር አይደለም፣ እግዚአብሔር ግን ፍቅር ነው። ፍቅር እግዚአብሔር አይደለም። እግዚአብሔር አምላክ ነው። እግዚአብሔር ፍቅር ነው። ምን ማለት ነው? ፍቅር እግዚአብሔር አይደለም ስል እግዚአብሔር ፍቅር ብቻ ስላልሆነ ነው። እግዚአብሔር ፍቅር ብቻ አይደለም። የእግዚአብሔር ማንነት በፍቅር ብቻ አይደለም የሚገለጠው። እግዚአብሔር ቅን ፈራጅ ነው። የእግዚአብሔር ማንነት የሚገለጥባቸው ብዙ መንገዶች አሉ። እግዚአብሔር መለኮታዊ ስብዕና ያለው አምላክ ነው። ስለዚህ እግዚአብሔር ፍቅር ነው። ፍቅር ግን እግዚአብሔር አይደለም። እግዚአብሔር ፍቅር ነውና በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና።
ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይላል። ስለዚህ እንዋደድ፣ ሰዎችን እንውደድ። ሰውን ሁሉ መውደድ ሞኝነት አይደለም፣ የፍቅር ሰው መሆን ነው። መጃጃል አይደለም፣ የፍቅር ሰው መሆን ነው። ግን ስንወድ በጥበብ እየተመላለስን ነው። ፍቅር ይህ ነው። የእግዚአብሔር ፍቅር ይህ ነው። የእግዚአብሔር ፍቅር መውደድ ነው። መውደድ በከንፈር ብቻ ሳይሆን በተግባር የሚገለጥ ነው። በተግባር እንዴት? ለምንወዳቸው ሰዎች ማድረግ የምንችለው አቅማችን የፈቀደው ሁሉ ማድረግ ነው። በተግባር ማድረግ የምንችለው በእውቀት ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በፋይናንስ ሊሆን ይችላል። ሰዎች ማገዝ በምንችለው መንገድ ማገዝ ነው። እዚህ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 13 ላይ እንዲህ ይላል፣ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ፍቅርን ያወቅነው በዚህ ነው። ኢየሱስ ክርስቶስ ነፍሱን ስለኛ አሳልፎ ሰጥቷል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ለወንድሞቻችን መዳን፣ ለወንድሞቻችን ጥቅም አይደለም፣ ያለንን ማካፈል አይደለም፣ ነፍሳችንን እንኳን አሳልፈን ልንሰጥ ይገባል። የእግዚአብሔር ፍቅር ያለንን ማካፈል ብቻ ሳይሆን ራስን እስከ መስጠት ድረስ የሚያደርስ ነው። እንደዚህ አይነት ፍቅር መጃጃል ወይም ሞኝነት ሳይሆን ነፃነት ነው። እግዚአብሔርን ማክበር ነው። የእግዚአብሔር ሰው መሆን ነው። በእግዚአብሔር መክበር ነው። ወደ ታላላቅ የእግዚአብሔር በረከቶች ውስጥ መግባት ነው። ብዙ ራእዮቻችሁ፣ ትንቢቶቻችሁ እንዲፈጸምላችሁ እንደምትፈልጉ አስባለሁ። ትንቢቶቻችሁና ራእዮቻችሁ እንዲፈጸምላችሁ ትፈልጋላችሁ። እዚህ ፍቅር ውስጥ ግቡ። እዚህ ፍቅር ውስጥ ሳትገቡ ትንቢቶቻችሁ እንዲፈጸሙ የምትጠብቁ ከሆነ እዚህ ፍቅር ውስጥ በመግባት ብቻ የሚፈጸሙ ትንቢቶቻችሁ ውስጥ አትገቡ። በዚህ ፍቅር ውስጥ ስትገቡ የሚፈጸሙ ራእዮች አሉ፣ የሚፈጸሙ ትንቢቶች አሉ።